በጣም ያሳዝናል። እጅግ በጣም። ናታን በሁሉም አቅጣጫ ነገሮች ወደ እሱ እየዞሩ ነው። በዚህ በኩል ያፌት እሱን ለማጥመድ ሰላም በሚመስል መንገድ እሱ ቤዛን እንደሚያፈቅራትና ከዚህ ነገር እንደሚገላገለው እንደውም እንደሚያስፈታው እየቀረበ ወጥመድ ውስጥ እየከተተው ነው። በዚህ ቤዛ ባላደረገው ባልፈጸመው በማያስታውሰው ነገር ክብሬን አሳጥተኸኛል እያለችው ነው ያለችው። በዚህ ጽዮን መቋቋም በማይችልበት ሁኔታ እህቱን እጅግ በጣም እየወደዳት የእሷን ነገር ግን እጅግ በጣም እየከበደበት መጥቷል። ምክንያቱም አንድ ቀን ለሱ ቁማለት አታውቅም። ሁሌም ቢሆን የምትቆመው ለጓደኛዋ ነው። እሷ የምታስበው ለወንድሟ እጅግ በጣም እንዳሰበች ነው። በሌላ በኩል ሉሊት ፊቷን አሁን ወደ ናታን እያዞረች ነው። ለምንድን ያዞረች ይመስላችኋል? አሁን ከሱ የምትቀበለው ነገር ትፈልጋለች። እጇ ላይ ማስፈራሪያም እንዳላት የተናገረች ነው። ያ ማስፈራሪያ የአቶ መስፍን ስልክ ነው። ስለዚህ አቶ መስፍን ባስፈራራው data እሷም ልታስፈራራው ነው ወይስ ሌላ መንገድ አላት? በዚህ እጅግ በጣም የሚወዳት እጅግ በጣም የሚያፈቅራት ኤፍራታ እንዲሁም እጅግ ብዙ ነገር ልታሳጣው የምትችለው ኤፍራታ እሱን እያመነችው አይደለም። እሱ ደግሞ ሌሎች ከሚያደርጉበት ጥቃት፣ ሌሎች ከሚያጠቁት ጥቃት ኤፍራታ እሷን አለማመኗ፣ ኤፍራታ እሱን አለማመኗ እጅግ በጣም ይጎደዋል። ከዚህ በፊት እንደምናስታውሰው በጣም የሚወዳት እናቱ ስላላመነችው በራሱ ላይ ያደረገውን ነገር እናስታውሳለን። ኤፍራታ ደግሞ ድጋሚ ይሄን ነገር ካረገችው ናታን ለሱ መኖር ምንም ትርጉም አይኖረውም። የእሷ አለማመን እሱን እጅግ በጣም ይጎደዋል። ሁሉም ግን በዚህ ሰዓት ወደ እሱ ላይ ያዞረዋል። የቤዛ የበፊት ፍቅረኛ አሁን ላይ በቀለኛው ያፌት ወደዚህ ወደ መስፍንና ወደ ሰለሞን ቤተሰብ ተቀላቅሏል። የተቀላቀለው ግን ለመልካም ነገር አይደለም፣ በቀሉን ለመበቀል እንጂ። ያ በቀል በመስፍን ቤተሰብ ወይ ደግሞ በሰለሞን ቤተሰብ ላይ ብቻ አይደለም፣ በሁለቱም ቤተሰብ ላይ ነው እንጂ። በቀሉን በመስፍን ላይ ወይ ደግሞ በሰለሞን ላይ ብቻ እንዲቆም አልፈለገም። ይሄ በቀል ወደ ልጆቻቸውም እንዲወርዱ ፈልጓል። በቀሉ ምንድን ነው? አቶ መስፍን ትልቅ ስህተት ሰርቻለሁ ብሏል ለልጁ ለቤዛ። ያ ስህተት የያፌትን ቤተሰቦች ያጠፋ ነው። ያፌት አሁን ለበቀል የተነሳው በዛ ስህተት ምክንያት ነው። የሁለቱ ድርጅቶች ማለትም የአቶ መስፍንና የአቶ ሰለሞን ድርጅቶች እንዴት ቆሙ? ምናልባትም በያፌት ቤተሰቦች ይሁን። ያፌት አሁን ላይ ብዙ ሴቶችን ለባለ ሀብቶች እያቀረበ ነው። ነገር ግን ይሄንን ለባለ ሀብቶች የማቅረብ በቀል አሁን ወደ እነ አቶ መስፍን ቤት የመጣ ይመስላል። ያውም በኤፍራታ ላይ። ኤፍራታ በዚህ ሂደት ውስጥ እንድትገባ ፎቶዋን አሳልፎ ሰጥቷል። የሚፈልጋት ካለም በዚህ መስመር ውስጥ እንደሚያስገባት እየዛተ ነው። ኤፍራታ ግራ ገብቷታል። በፍቅር ታውራ ናታን ወንጀሉን እንደፈጸመው ያወቀች እስኪመስል ድረስ ናታን ፈጽሞታል፣ በፍቅር ታውሬ ሌላ ነገር ማድረግ የለብኝም በሚል ይመስላል። ናታንም በጣም ስለምትወደው ጭምር ከጸጸት እንዲድን ታስሮ መውጣት አለበትም ብላ ታምናለች። ናታን ይህንን ወንጀል እንደፈጸመው ታምናለች። የሚገርመው ግን ኤፍራታ ሁሉም ሰው ንጹሕ፣ ሁሉም ሰው ትክክል፣ ሁሉም ሰው ሀቀኛ ይመስላታል። ለዛም ነው ናታን ላይ ለመፍረድ እርግጠኛ የሆነችው። ናታን እጅግ በጣም እንደሚያፈቅራት ታውቃለች። ናታን ለእሷ ብዙ መስዋዕትን መክፈል እንደሚችልም ታውቃለች። ናታን ቤተሰቦቹን አቶ መስፍን እንዳስፈራራቸውም ታውቃለች። ስለዚህ አብሮ ቢጠፉ ከነስከነ ቤተሰቦቹ እንደሚያጠፉበት ያውቃል። ስለዚህ አቶ መስፍንን መግደል መፍትሄ አድርጎ ወስዶታል ብላ ታምናለች ኤፍራታ። ምንም ብታፈቅረው ምንም ብትወደው ከጸጸት እንዲድን ግን ይህንን ነገር መቀበል አለበት፣ መታሰር አለበት ብላ ታምናለች። የሚገርመው ግን ተፈቶ ቤዛ እንድትበቀለው ግን በጭራሽ አትፈቅድም። ምክንያቱም የእሷ ፍቅር እጅግ ጥልቅ ስለሆነ ማለት ነው። ቤዛ አሁንም አባቷ ሙቶም ተንኮሏን ከመሸረብ ወደኋላ አላለችም። ከእሷ የምትበልጥ ሉሊት ብትኖርም ማለት ነው።
ቤዛ አሁንም እንደማታውቁና ፍቅሩ እንዳሸነፋት በማስመሰል ወደ ህይወቷ እንዲመጣ እያደረገች ነው። የሚገርመው ግን ናታን በቃኝ ብሏል። በወጣም የቤተሰቦችን ገዳይ እንድታገኛቸው ረዳሻለሁ እንጂ የቤተሰቦቻችን የሁለታችን ጠላት ነው አለ እንጂ በፍጹም ወጥቶ እሷን ስለማግባት ምንም አይነት ሀሳብ የለውም። ነገር ግን አሁንም አንድ ነገር ይረብሸዋል። ከቤዛ ጋር ያደረው ናታን የሚያስበው ቤዛ ንጹሕ እንደሆነች ክብሯን እንደወሰደባት ነው። ያፌት እንዳወራው ደግሞ ከ2 ወር በፊት ቤዛ ወደ ያፌት ጋር ሄዳ እንደነበር ነው። ስለዚህ ከዚህ በፊትም ግንኙነት ነበራት። አሁን በቅርብ እንኳን ከ2 ወር በፊት ወደ ያፌት ሄዳለች። ናታን ግን ንጹሕ ናት፣ ክብሯን እኔ ነኝ የወሰድኩት ብሎ ነው የሚያምነው። ያም እጅግ በጣም ይጸጽተዋል። ወደኋላ የሚጎትተውም ትልቁ ነገር እሱ ሆኖበታል። ምክንያቱም የዛን ቀን ማታ ምን እንደተፈጠረ ናታን አያውቅም። ይህ ብቻ አይደለም፣ ቤዛ በጣም ምስጥ ከመሆኗ የተነሳ ጽን እንኳን ልታታልላት እየሞከረች ነው። አይ የውሸት አይደለም፣ ቅንብር አይደለም፣ እውነት ነው ስትል ጽን እንኳን ለማሳመን የራሷን ጓደኛዋን እንኳን ለማሳመን እያደረገች ነው። ጽም ያመነቻት ትመስላለች። ጽዮን አሁን ላይ እጅግ ከፍተኛ የሆነ ለውጥ ቀስ በቀስ እያመጣች ነው። ወንድሟን መስማት፣ ስለ ወንድሟ መጨነቅ፣ ስለ ወንድሟ ማሰብ እየጀመረች ነው። ምን ያህል ኤፍራታን እንደሚወዳትም እንደዚያው። አሁን ላይ የወንድሟ ነገር እጅግ በጣም እያሳሰባት ነው። በፊትም እውነት ለመናገር ጽዮን ታስብለታለች፣ ተወደውማለች። ለዛም ነው ከቤዛ ጋር እንዲሆን ቤዛ ትመጥነዋለች ብላ በእሱ አስተሳሰብ ስላሰበች ነው እንጂ ወንድሟን ጠልተው አታውቅም። አሁን ግን እያንዳንዱ የወንድሟ እንቅስቃሴ ረብሻት ጀምሯል። ቤዛ በወንድሟ ላይ የምታደርገውን ነገር በሙሉም ባይሆን በትናንሽ ነገር እየተቃወመቻት ነው። ፊልሙ ላይ ትልቅ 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 ስቃይ የሆነች ያለችው ሉሊት እስካሁን ያደረገችው አልበቃትም። አሁን ደግሞ ቀጣይ ወደ ናታን ልትዞር ነው። ከናታን ሌላ ማስፈራሪያ መታ በሌላ መንገድ ከናታንም ብር ልትወስድ አስባለች። ከናታን ብሩ ነው የምትወስደው። የአቶ መስፍን ስልክ እሷ ጋር ስለሆነ ፋይሉን አይታው በፋይሉ ልታስፈራራው ነው ወይስ ይሄ ፋይል ያለው ያፌት ጋር ነው? ያፌትም ጽዮንን የሚያጠምድበትን መንገድ እየፈለገ ነው። ሁለቱም ያፌትም ሉሊትም ከናታን አንድ ነገር ይፈልጋሉ። በማስፈራራት። በምንድን ነው የሚያስፈራሩት? ስልኩ ማን ጋ ነው? ሉሊት ጋር። ስለዚህ ሉሊት ጋር ሆነ ማለት ሉሊት አስፈራርታ በዛ document ከናታን ድጋሚ ሌላ ነገር ትቀበላለች። ሉሊት ደግሞ ናታንን ብቻ በማስፈራራት አትቆምም። ይሄ ማስፈራሪያ እሷ ጋር ካለ ለጽዮንም ትጠቀምበታለች። ምክንያቱም ጽዮን አሁን ላይ እየተዳፈረቻት ያለች ልጅ ናት። ስለዚህ በቀሏን ሁሉም ሰው ላይ ከመዘርጋት ወደኋላ አትልም፣ አትተዋቸውም። የኤፍራታ እናት ነገሮችን በጣም በቀስታ ታገናዝባለች። ስለ ጓደኞቿ የሚሰማት ስሜት አለ። ስለ ሉሊት የምታውቃት ነገር አለ። ስለ ቤዛም እንደዛው፣ ስለ ጽዮንም ምን እያደረጉ እንደሆነ በቀስታ እየተከተለቻቸው ነው። አታምናቸውም። ምን ያህል ልጇንም እንደሚጠሏት ታውቃለች። ኤፍራታ ሚስኮኗ ግን ለእሷ ሁሉም ሰው ንጹሕ፣ ሁሉም ሰው የዋህ፣ ሁሉም ሰው ደግ ነው የሚመስላት። ማንም ሰው በተንኮል ተነሳስቶ ሌላውን ሰው ይጎዳል ብላ አታምንም። ውስጧ የሌለውን ነገር ከየት ታምጣው? ሌባን የሚያውቀው ሌባ ነው አይደል? ኤፍራታ ደግሞ ይሄ ነገር የለባትም። ስለዚህ እንዴት ሌሎች ሰዎችን ልጠራጠር ትችላለች? ሌሎቹ ሌቦች ስለሆኑ እንዴት ሌሎቹ መጠርጠር እንዳለባቸው ያውቃሉ። አታላይ ስለሆኑ ሌሎች እንዴት ያታልሉኛል ብለው በተለያየ አቅጣጫ ይሄዳሉ። ናታን በጣም እያዘነ ነው። ማዘኑ ግን መታሰሩ ወይ ደግሞ ስለሚፈረድበት ፍርድ አይደለም። የኤፍራታን እምነት ማጣቱ እጅግ በጣም እየቆጨው ነው፣ እያሳዘነው ነው። አባቷ የሞተባት ቤዛ መታ ጠይቀዋለች። ኤፍራታ እስካሁን ወደ እሷ አልሄደችም። ይሄ ነገር ናታንን በጣም እንትን ይለዋል። ሌሎቹ ስላላመኑ መጥተው ጠየቁት። እሷ ግን ነው ብላ ስላመነች ቀረች የሚለው ነገር ነው ወደ ጭንቅላቱ የሚመጣው። በዛ ላይ ያፌት ለማጥመድ እሱን እወዳታለሁ ቤዛም በማለት አላቅቅሃለሁ በሚል ስሜት በጎን እየመጣ ነው። ናታን አሁን ከፍተኛ ውጥረት ውስጥ ገብቷል። በዚህ ቤዛ አለች፣ ጽዮን አለች። ባላደረገው ነገር በማያስታውሰው ነገር አድርገሃል እየተባለ ነው። በዚህ እጅግ በጣም የሚያፈቅራት ለ5 ዓመት የተሰቃየባት ኤፍራታ አለች። ኤፍራታን ማጣት፣ በኤፍራታ አሜኔታን ማጣት በጣም ይረብሸዋል። ኤፍራታ ናታን ከዚህ በፊት እንደምናውቀው እናቱ ስላላመነችው በራሱ ላይ ያደረገውን ነገር እናውቃለን። አሁን ደግሞ ኤፍራታ ካላመነችው ለእሱ ትልቁ በሽታ የሚሆንበት እሱ ነው። በዚህ ደግሞ ሉሊት ልታጠምደው ቀና ደፋ እያለች ነው። በዛ ያፌት ራሱን አስተዋውቆ ወጥመዱን በደንብ አድርጎ እየዘረጋለት ነው፣ ለእሱ ብቻ ሳይሆን ለእህቱ። በቀጣይ ምን ይከሰት ይሆን? ማን ነውስ እዚህ ላይ በስፋት እየተጫወተ ያለው? ወይስ ያፌትና ሉሊት እየተመሳጠሩ ነው እንጂ አንድ ላይ ናቸው? አንዳቸው የአንዳቸው አለቃ የሆኑ ይሆን ብላችሁ አስባችሁ አታውቁም? ያፌትስ ወደ በቀል እንዲመጣ፣ ወደዚህ ወደማይፈልገው በቀል ውስጥ እንዲገባ ያደረገው የመስፍንና የሰለሞን ቤተሰቦች ምን ቤተሰቦቹን ምን ቢያደርጉበት ነው? በቀጣይ የምናየው ይሆናል። እጅግ በጣም እናመሰግናለን። Like፣ comment፣ subscribe፣ share ማድረጋችሁን አትዘንጉ። ልክ ፊልሙ ሲለቀቅ ቀጥታ እንዲደርሳችሁ፣ በፍጥነት ፈጥናችሁ እንዲደርሳችሁ ከፈለጋችሁ subscribe ማድረጋችሁን አትርሱ። እጅግ በጣም እናመሰግናለን። መልካም ቀን።